Shall we begin? Let's begin.
ኢትዮጵያን ብዙ ሰዎች ምጥ ላይ ነች ብለው ይገልጻሉ። አገላለጽ አላቸው። ብልጽግናን ልትወልድ እያማጠች ነው የሚሉ አሉ። እድገት ልትወልድ እያማጠች ነው የሚሉ አሉ። ዲሞክራሲ ልትወልድ እያማጠች ነው የሚሉ አሉ። እስማማለሁ በሁሉ። ምጥ ላይ ግን የሚገጥሙ ነገሮች አሉ። አንዳንዴ ልጁ በመቀመጫ ይመጣል፣ breech presentation ይባላል። አንዳንዴ በግንባሩ ይመጣል እና በጣም በጥንቃቄ midwife ኦች፣ የማህፀን ሐኪሞች እና የማዋላጅ ነርሶች በጥንቃቄ ነው የሚከታተሉት። እኛም እያዋለድን እያለ እንደዛ ነው የምናደርገው። ከሚፈጠሩ complication ኖች ግን እኔ በጣም የሚያስደነግጠኝ ችግር ልጁ እየወረደ እያለ ይሄ ከእትብቱ ወደ placenta ው የሚሄደው umbilical cord የሚባለው የእትብት ገመድ ብለው ይተረጉሙታል። ማለት ከዚህ ጋር ተጣብቆ ማህፀን ላይ placenta ው አለ። ከዛ ከሱ ጋር የሚያያይዘው umbilical cord ይባላል። ረዥም ገመድ ነው። ታውቃላችሁ አይደል? ሁላችሁም እሱ የእትብት ገመድ እና እንግዲህ ልጁን ከልጁ እትብቱ ጋር የሚያገናኘው ገመድ ማለት ነው። እየተወለደ እያለ የሚያስደነግጠው ምን እንደሆነ ታውቃላችሁ? አንዳንድ ጊዜ ገመዱ አንገቱ ላይ ይጠመጠማል። አንገቱ ላይ እንደ scarf ይጠመጠማል። ከዛ እየመጣ ወደ ታች ሲወርድ፣ ወደ ታች ሲወርድ፣ ልጁ ወደ ታች ሲወርድ ገመዱ እየጠበቀ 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 ነው የሚሄደው። ከዛ ያንቀዋል። እትብቱ፣ የእትብት ገመዱ ልጁን ያንቀዋል። ስለዚህ ምንድን ነው የሚደረገው? እየወጣ እያለ የምትከታተሉት አለ። የልጁን ልብ ምት ትከታተላላችሁ። ይሄ amniotic fluid ኡ meconium የሚባል አለ የሚቀላቀል እዛ ጭንቀት ውስጥ ሲገባ ልጁ። አሁን እንዲህ አይነት ነገር እንዳይፈጠር የምታደርጉት ነገር አለ። ጣታችሁን ትከቱና ገና አንቺ ነርስ መሆን አለብሽ አይደል? ነሽ? በደንብ እየተከተለች ነው፣ እየነገረች ሁሉ ነች። እሺ፣ ጣታችሁን ትከቱና አንገቱ ላይ የተጠመጠመ umbilical cord እንዳለ check ታደርጋላችሁ። ሁሉ ጊዜ ይሄ check መደረግ አለበት። የመጀመሪያ ስራዋ እየወረደ እያለ ጣታችሁን አስገብታችሁ አንገቱ ላይ አለ ወይ፣ ያ የእትብት ገመድ አለ ወይ ብላችሁ check ታደርጋላችሁ። ካለ ፈጣን እርምጃ ነው የሚወሰደው። ምን ይደረጋል? ላይ እያለ ገና ወደ ታች ሳይወርድ ከሆነ ልጁ የተጠመጠመበት ልብ ምቱ ምናምን ይታይና ወደ cesarean section፣ ወደ surgery ይወሰዳል። በ cesarean section ይወጣል። እዚህ ጋር ደግሞ ታች ወርዶ ከሆነ ያለው እና አንገቱ ላይ ተጠምጥሞ ካገኘች ምንድን ነው የምታደርጊው? እዚህ ጋር ታስራለች። Clamp clamp ይደረግና ሁለት ቦታ ላይ በዚህና በዚህ ታስሮትን ከፊዙትና ደም እንዳይፈስ መሀሉን ትቆርጡታላችሁ። You have to take action፣ የግድ ነው። ያለበለዚያ ይጎዳል ልጁ። እንደዚህ ስር ስር አድርጋችሁ ማለት clamp ተደርጎ ይቆረጣል። ከዛ ልጁ በሰላም ይወርዳል። ያ ሳይደረግ ግን ዝም ብሎ በ tradition ግፊ ግፊ ግፊ፣ push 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 ከተባለ ልጁ ይወርዳል። እየታነቀ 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 ይሄዳል። እኔ በእኛ ሀገር አሁን የምፈራው አንዳንድ ነገሮቻችን ላይ check ማድረግ ያለብን ነገሮች አሉ። ጣታችንን አስገብተን አለ ወይ የተጠመጠመ፣ ልጁ ብልጽግናም ይሁን የሚወለደው፣ ዲሞክራሲም ይሁን የሚወለደው፣ እድገትም ይሁን የሚወለደው፣ ልጁ አንገት ላይ ምን አለ ብለን check ማድረግ አለብን። ያ ሲሆን ደግሞ ለምሳሌ ዞር ዞር ብለን ማየት፣ ignore አለማድረግ፣ ምናልባት ትግራይ ላይ የኢትዮጵያ አንገት ላይ የተጠመጠመ ነገር ይኖር ይሆን? ማለት ዝም ብሎ push push በማድረግ ግፊ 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 በማለት የማይስተካከል ነገር አለ ወይ ብለን መጠየቅ አለብን። ይሄንንም ለማድረግ መሪዎቻችን action እንዲወስዱ፣ ድንገተኛ የስትራቴጂ ለውጥ ማድረግ ከፈለጉ፣ ኦ እዚህ ጋር umbilical cord አለ፣ ስለዚህ ምን ማድረግ አለብኝ? አሲዝና ቆርጣለሁ፣ umbilical cord ኡ መቁረጥ አለብኝ፣ ወይም ቀጥታ ወደ surgery መሄድ አለብኝ ብለው በራሳቸው ጭንቅላት አስበው የፈለጉትን ውሳኔ ለጊዜው የሚያስፈልገውን ለውጦች እንዲያደርጉና የስትራቴጂ አካሄድ ለውጥ እንዲያደርጉ ልንተዋቸው ይገባል። በተለይ የውጭ ሀገር አማካሪዎች በለው በለው፣ push push push፣ ግፋው ግፋው የምትሉ ሰዎች leave them alone። መሪዎቹ እየሆነ ያለውን ነገር የሚያውቁ እነሱ ናቸው። የስትራቴጂ ለውጥ ማድረግ ካለባቸው፣ umbilical cord ኡን መቁረጥ ካለባቸው፣ ወደ cesarean section መግባት ካለባቸው መሪዎቹ በራሳቸው ውሳኔ ለውጦችን እንዲያደርጉ መወሰን ያለባቸው እንዲወስኑ ድርቅ ያለ በቃ push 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 ቢሉ ሰዎች አሉ። እነሱ ያስፈሩኛል፣ በጣም ያስፈሩኛል። በላቸው አሜሪካ ራሷ እንትን ነው፣ ቃንታ ነው፣ ምንድን ነው፣ እንዲህ አድርጋ ነው፣ በለው በለው push push የማይሰራበት ጊዜ አለና መሪዎቻችን በንጹህ አእምሮ ያለ ተጽዕኖ፣ ያለ ሚዲያ ተጽዕኖ፣ ያለ ውጭ ሀገር ያሉ ግለሰቦች ተጽዕኖ ራሳቸው እየወሰኑ surgery ካስፈለገ surgery ይስሩ፣ umbilical cord ኡን መቁረጥ ካለባቸው ይቁረጡ፣ ልጁ በሰላም ይገላገል ለማለት ነው። ትስማማላችሁ? የአካሄድ alternative ሊኖር ይችላል፣ እንዳትገረሙ። አሁን እኔ ነብይ አይደለሁም፣ ግን ድንገት risk ኡን ተመልክተው ጥፍ ካሉ መሪዎች እንዳትታዘቧቸው የሚያስፈልግበት ጊዜ አለ ለማለት ነው። የእኔ ጸሎት ደም መፍሰስ እንዲያቆም፣ በዛም ያለው ወንድሞቼ እንዳይረግፉ፣ በዚህም ያሉ ወንድሞቼ እንዳይረግፉ፣ በቃ ደም መፍሰስ እንዲያቆም እንዲያበቃ ጸሎቴ፣ የህዝብ ሰቆቃ እንዲያበቃ። የትግራይ ህዝብ ህዝቤ ነው፣ ወንድሞቼ ናቸው፣ እህቶቼ ናቸው። ጦርነት በዚህ የሚሞተው ያሳዝነኛል፣ በዛ የሚሞተው ያሳዝነኛል። ጸሎቴ እሱ ነው። የትብት ገመዱ በጥበብ እንዲላቀቅ እና የኢትዮጵያ ህልሟ ተሳክቶ ከፍታ ላይ ወጥተን፣ ከረሃብ ወጥተን፣ ከጦርነት ወጥተን፣ ታሪካችን ተለውጦ ያሰብንበት ታላቅ ቦታ ላይ ደርሰን ማየት ጸሎቴ ነው። ወንድሞቻችን አሁን ምርጫው ላይ አሳይተውናል። ያሸነፉትም የተሸነፉትም ጨዋነታቸውን አሳይተውናል። ተስፋችን ለምልሟል። አሁንም እኔ በኢትዮጵያ ከፍታ ምንም ጥያቄ የለኝም። ምንም ደጋግሜ ብየዋለሁ። ኢትዮጵያ ወደዛ የማትሄድ ብትሆን ኖሮ ኢትዮጵያ ውስጥ አልቀመጥም ነበር። ምን እሰራለሁ? ግን ማየት እጓጓለሁ። ኢትዮጵያን ብልጽግና፣ የኢትዮጵያን ከፍታ በቃ ታላቅ አገር ሆና ማየት እፈልጋለሁ። በመሀል ላይ ቢፈጠሩ ግን ነገሮች ግን እያከምን እየቆረጥን የሚያስፈልገውን ነገር እያደረግን እንሄዳለን ለማለት ነው። አንዳንድ ጊዜ እኔ ሰዎች ከውጭም ደውለው ህልም ተርጉምልኝ ይሉኛል። እስቲ ንገሪኝ ይላለሁ። አንድ በሬ ነበረ። እሺ፣ ሮጠና ተራራ ላይ ወጣ። እሺ፣ ተራራ ላይ ወጣና አንድ ዛፍ ነበረ። በቀንዱ ዛፉን መታው። ከዛ ዛፍ ወደቀ። ከዛ ተራራው ወደ ባህር ተቀየረ። ወደ ባህር ተቀየረ። ከዛ ከባህር ውስጥ አሳ ወጣች፣ ዘላ ወጣች እና አጠገቤ በግ ነበረች። አሳዋና በጉ ተጣሉ። ትርጉሙ ምንድን ነው ይላሉ። የኔ እናት ምንም ትርጉም የለውም። አንድ ትርጉም የለውም። ግን እኮ በሬው እኮ ተራራ ላይ ወጥቶ እኮ ዛፉን መጥቶታል እኮ ምንም ትርጉም የለውም። ስለደከመሽ ነው። በስራ ብዛት የሚታይ ድካም፣ በድካም የሚታይ ህልም አለ። ስለዚህ ሁሉንም ህልም አንቀበልም። አንዳንዱ እንደዚህ ነው። በመንፈሳዊ ከርኩሳን መናፍስት አለ። ዝም ብሎ ምንም ትርጉም የሌለው ህልም አለ። ግን ደግሞ ከእግዚአብሔር የሚታይ ህልም አለ። ሊያስተምረን ሲፈልግ፣ ሊያስጠነቅቀን ሲፈልግ በተለያየ መንገድ ህልምን ያሳያል። ለምሳሌ ፈርዖን ህልምን አየ። ሰባት ወፋፍራም ላሞች ከባህር ውስጥ ወጡ። እነሱን ተከተሉና ሰባት ከሲታ ላሞች ወጡ። ከዛ ከሲታዎቹ ላሞች ወፋፍራሞቹን ዋጧቸው። ይህንን አየ። ህልም የሚተረጉም ሲጠፋ እስር ቤት ያለው ዮሴፍ ህልም እንደሚተረጉም ስለታወቀ እሱ ተጠራ። ይሄ ነው የሆነው አለው። ሰባት ወፋፍራም ላሞች 7 ዓመታት ናቸው። 7 ዓመት የጥጋብ ዓመት አለ፣ ምንም ችግር የሌለበት አለ 7 ዓመት። ከዛ በኋላ ግን ከሲታዎቹ ላሞች ደግሞ ማለት የረሃብ ዘመን ሌላ 7 ዓመት ይመጣል። ስለዚህ በጥጋቡ ጊዜ ሰብስብና store ውስጥ አስገባና በረሃቡ ጊዜ ትሰጣለህ አለው።
ጠቢብ ሰው ብረጥ አለው። በል አንተው ራስህ ትሆናለህ አለና የሀገሪቱ መሪ አደረገው። እንደዚህ እግዚአብሔር ደግሞ የሚያሳየን ህልም አለ። ስለዚህ ህልም በ physiology electricity ነው፣ የ brain activity ነው። በ psychology በተለይ በ psychoanalysis wish fulfillment ነው። በመንፈሳዊ ደግሞ ከርኩስ መንፈስ፣ ከስጋ ድካም፣ ከእግዚአብሔር ይታያል። አሁን ህልም ስታዩ በደንብ ትለያላችሁ ማለት ነው፣ ታስቡበታላችሁ። ግን ሌላ የተለየ ህልም አለ። ይሄኛው ህልም ተተኝቶ የሚታይ ህልም አይደለም። Mental picture፣ ወደፊት እንደዚህ እሆናለሁ ብላችሁ የምታስቡት ነው። እዛ ጋር እደርሳለሁ። ቅድም ኢንጂነሩ ሲናገሩ ሰምታችኋል። እዛ ገጠር ተወልደው ተመኝተው ይሆናል፣ የሆነ ነገር አይተው አንድ ቦታ ደርሳለሁ። እናታቸውም ከነገሯቸው፣ ኢንጂነር ዘለቀ ከነገሯቸው እዛ ጋር ደርሳለሁ ብለው አልመዋል። ግን አሁን ህልማቸው ጋር ደርሰዋል ብዬ አስባለሁ። ስድስት መኪና ምንድን ነው የሚያደርግለት ኢንጂነር? እና ግን ያሰቡት ህልም ላይ ደርሰዋል። የሚገርማችሁ ነገር ሁላችሁም ያሰባችሁት ህልም ላይ ትደርሳላችሁ። ያለማችሁት ቦታ ላይ ትደርሳላችሁ። ምንም ትልቅ ቢሆን ህልሙ መሳካቱ አይቀርም። ይሆናል፣ እዛ ጋር ደርሳለሁ ያልንበት ቦታ ላይ እንደርሳለን። ነገር ግን ምን ይጠይቃል መሰላችሁ? የሚከፈል ዋጋ አለ። ባለምነው ህልም መጠን፣ ባለምነው dream ባደረግነው መጠን የምንከፍለው ዋጋ አለ። በቀደም ለታ እህቶቻችን ሲያሸንፉ 10,000 ሜትር ዋንጫ ወስደው ሜዳሊያ ወስደው ሚዲያው ሲንጫጫ እኛ በደስታ ሰክረን 10 ሰዓት ላይ እኔ ተኝቼ እሷ ተነስታ በዝናብ ሮጣ በጭቃ ተራ ተራ ከፍላለች። ዋጋ አለ። የነ ዶክተር ዮናስ ዘውዴን ስኬት ስናይ አሁን የፍልስፍና መምህሩ ምናምን ሲባል ደስ ይላል። ግን የከፈለው ዋጋ አለ፣ price አለው፣ ዋጋ አለው። ተከፍሎ ነው የሚደረሰው። አቶ የሺዋስን አይቻለሁ መሰለኝ፣ በጣም ማከብረው politician። እስቲ አንድ ጊዜ ሰላም በሉት። Great politician። ስለዚህ በህልሙ ይሳካል፣ ግን ዋጋ ይከፈላል። There is a price to pay። Price tag አለው። አሁን ወደ ኢትዮጵያ ልመጣላችሁ ነው። ኢትዮጵያ ህልም አለመች። ያለመችው ህልም ቀላል ቢሆን ጥሩ ነበር። ጤፋችንን እንዘራለን፣ እናጭዳለን፣ ምግባችንን እንበላለን፣ ቡናችንን እንጠጣለን፣ ሽሯችንን እንበላለን። ይሄ ነው ህልማችን ብንል ጥሩ ነበር፣ ቀላል ነበር፣ ዋጋ የሚከፈለው ያንስልን ነበር። ነገር ግን እኛ ምን አለምን? መሪዎቻችንም ምን አለሙ? ህዝብም ምን አለመ? በታላላቅ አገሮች መካከል አንዷ እንሆናለን። ስደት ይቀራል፣ ረሃብ ይቀራል፣ ችጋር ይቀራል፣ ታላቅ እንሆናለን ብለን አለምን። ጥሩ ነው፣ ህልማችን ይሳካል። ግን የሚከፈል ዋጋ አለ። ስለ ህልማችን የሚከፈል ዋጋ እየከፈልን ያለ ነው እና ህልማችን መሳካቱ አይቀርም። ዋጋውን ግን ከፍለን ህልማችንን እናሳካለን። በመጨረሻ ይሄን ልንገራችሁና አንድ የሚያሳስበኝን ነገር ልንገራችሁና መቼም ቅድም ሲባል ነበር፣ ሄኖክም ፕሮግራሙ ለነሱ ተሰጥቷል። እኔ በጣም graceful ሰዎች እምላቸው የማከብራቸው ሰዎች lose ሲያደርጉ ሲሸነፉ ተሸንፌያለሁ፣ አንተ አሸንፈሃል፣ congratulations የሚሉ ሰዎች ናቸው። በህይወታችን በሁሉም area አናሸንፍም። አንዳንድ የህይወታችን area የምንሸነፍበት አለ። ስንሸነፍ በዛ area ወይ በዚህ በዚህ አሸንፌያለሁ፣ በዚህ ተሸንፌያለሁ፣ that's okay, next time የሚሉ ሰዎች graceful የሚቀበሉ። ስላዳመጣችሁ በጣም ነው የማመሰግነው።